አልባሳት ከሰው ልጅ መሰረታዊ ፍላጎቶች መካከል በቀዳሚነት የሚጠቀሱ ናቸው። ሆኖም ዋጋቸው ከጊዜ ወደ ጊዜ እየጨመረ መምጣቱን ነጋዴዎችና ገዢዎች ይናገራሉ። በአልባሳት ንግድ ስራ ላይ በርካታ ዓመታትን መስራቱን የሚናገረው አብዱ መሐመድ የተለያዩ የወንዶች አልባሳትን በመሸጥ ይተዳደራል። አልባሳቱ በብዛት ከውጭ ሀገራት የሚገቡ ሲሆን ዋጋቸውም ከጊዜ ወደ ጊዜ እየጨመረ ስለመምጣቱ ይገልጻል።
ለምሳሌ ሱሪዎች አሉኝ፣ ቆንጆ ቆንጆ ፋሽን ሱሪዎች አሉኝ፣ ቲሸርቶች አሉኝ፣ ሸሚዞች አሉኝ። አሁን ትንሽ ጨምረዋል ዋጋው። አሁን አንድ ሱሪ 850 ብር ነው የምንሸጠው። 800 ብር አለ፣ 750 ብር አለ። ያው አስመጪዎች ከእነሱ ስለምንወስድ ይነግሩና የዶላር እጥረት አለ ብለው ይላሉ። ጉምሩክ ላይ ፍተሻው ይዘገያል ምናምን ይላሉ። እነዚህ የቫት ተቆጣጣሪዎች በሳምንት ቢያንስ ሶስት አይነት አራት አይነት ሰዎች ይመጣሉ። ግማሽ የሚመዘግቡ፣ ግማሽ የሚያጠኑ፣ የሚቆጣጠሩ እና ያስጨንቃል። ገዢ ደግሞ ይደናበራል። እነሱን ሲያይ ምናምን ነገር ገዢ አይገዛምና እሱ ነገር ቢስተካከል የሚል ነገር ነው ያለኝ።
እንደ አብዱ ሁሉ በፒያሳ አካባቢ ከተለያዩ ሀገራት የወንዶች አልባሳትን በማስመጣት የሚሰሩ ነጋዴዎችም የውጭ ምንዛሬ ችግርና የኮቪድ-19 ቫይረስ መከሰት ለአልባሳቱ ዋጋ ማሻቀብ ምክንያት መሆኑን ይናገራሉ።
ስራ የለም። አልፎ አልፎ ነው ሰዎች የሚገዙትና ተስፋ ላለመቁረጥ ነው እዚህ የምንውለው። የወንዶች አልባሳት አሁን አይደለም የጨመረው፣ ኮረና እንደገባ ጀምሮ በጣም እጥፍ ድርብ ነው የጨመረውና አንዳንዶች ሰዎች እንዳውም ስናሳይ በጣም ተወደዋል ምንድን ነው ይላሉና እኛ ጋም ተወዶ ነው የሚገባውና በፊት ከምንገዛው ቢያንስ ከእጥፍ በላይ ጨምሮ ነው እኛ የምንገዛው።
የዶላሩ ምክንያት ነው እንግዲህ አሁን የሁላ እቃም ሊጨምርብን የቻለው። መስተካከል አለበት ነው ምለው። እንግዲህ መንግስትም እንትን ብሎ ቢስተካከል ጥሩ ነው። ካልሆነም ደግሞ የሀገር ውስጥ ምርት ከሆነ ሰው ያንን አሳምኖ እንትን ማለት አለበት።
ጃኬት አሁን ክረምትም ስለሆነ ትንሽ ወደድ ያለ ነው። በቃ እስከ 800 1000 ብር ይሸጣል። ተመስገን ነው። ሸሚዝ ያው 350 400 ብር ይሸጣል። ቢቀንስ ጥሩ ነው። ምክንያቱም ድሃውም ያለውን ገብተዋል በአቅሙ ገዝቶ ይለብሳል።
የተለያዩ አልባሳትን ሲገዙ ያገኘናቸው ገዢዎችም የአልባሳቱ ዋጋ የማይቀመስ በመሆኑ በሚፈለገው ደረጃ መገበያየት አለመቻላቸውን ተናግረዋል።
አንድ ሱሪ በፊት 400 ነበረው፣ አሁን 700 800። አንድ ልብስም ሆኖ አንድ ጫማም አንድ ምንም እቃው እዛው በቆም ያለበት ቦታ ዋጋው ላይ ማለት አሁን ለምሳሌ እኔ ትላንትና በጠየቁት ዋጋ ነው ብር ይዤ የምመጣው። ዛሬ ግን ስመጣ ጨምሮ ነው የማገኘው።
እኛ ያሰብነው በ500 ብር በ600 ብር ነበር እንገዛ የፈለግነው፣ ግን 1000 ብር 900 ብር ምናምን ሲሉ ያው ተመለስን እኛ ማለት ነው። የምንፈልገውን ሳናገኝ ቀረን ማለት ነው።
ይሄ ከዛሬ ሳምንት ነው በ15 ቀን ማለት ነው። ይሄ ሱሪ በእነዚህ አይነት ሱሪዎች 5 ከ50 አምስትን ገዝተናል። በአሁኑ ሰዓት ደግሞ 6 ከ50 700 ብር ልዩነት አለ በሳምንት ውስጥ ማለት ነው።
ጫማ ይገዛ ነበረ እስከ 1500 እስከ 2000 ስለሚጠሩ ትቼ መጣሁ። ምክንያቱም ከአቅሜ በላይ ስለሆነ ማለት ነው። ሱሪ 800 ብር ነው ተባልኩት፣ ግን ተከራክረን እንደምንም ብዬ 600 ብር ገዝቼ መጣሁ።
የአልባሳቱ ቅርጽና ዲዛይን በየጊዜው እየተሻሻለ ቢመጣም የዋጋው ማሻቀብ አስቸጋሪ በመሆኑ ችግሩን ለማስተካከል ደግሞ በተለይም በሀገር ውስጥ የሚመረቱ አልባሳትን መጠቀም እንደሚገባም አስተያየት ሰጪዎቹ ጠቁመዋል።